There is no leader to tell them what to do. That's serious. የውጭ ሀገር ዜጎች ይመጣሉ። ሽንት ቤት ሊገማ አይገባም። እኔ I'm like, can you guys, can I help to teach how to do it? I was really, really shocked. ብዙ ትልልቅ ቦታ ሄጄ it's really still we not really ስልጣኔ ወደኋላ ያለን ሰዎች ነን። የራሳችንን ኑሮ መኖር ያለመድን ብዙ ነገር ይቀረናል። ይህ ነው ሀገራችን። እዚህ ጋር መተን ብዙዋችን ዝም ብለን እንለፈልፋለን እንጂ it's really ውስጣችን አገር ቤት ያላ የምንኖር ሰዎች even እዚህ መተንም አይምሯችን ትንሽ I don't know ትንሽ ወደኋላ ይቀረናል። I'm sorry.
እስቲ አንድ ደግሞ ምሳሌ አንድ ዲያስፖራ ከመጣ ለ weekend ሀገሩ ሲመጣ የቤተሰቦቹ የወጣበትን ቤት ወይኔ ይሄ ሶፋ አለ አሁንም ይሄ እንዲህ ያለ ምናምን መጸያየፍ ይጀምራል። Imagine five star four star ሆቴል ሄዶ በዶላር በቀን እየከፈለ ያድራል። Why ያን እዛ የሚከፍለውን ነገር ለምን እዚህ ጋር ሶፋውን አይቀይርበትም? Why ቤተሰብ ኧረ ተው። በጣም እኮ አንዳንዴ ብዙ ነገር እንዲ ይመጣል invest ሊያደርግ የሚመጣው idea ው የማይጠቅም ሲገባ እዚህ በእርግጥ ቢሮክራሲ ምኑም ኮሽ ሲያደርገው ተስፋ ቆርጦ ላጥ ሆይ እንዴ እዛ ሄዶ እንደሚጋፋው ለመኖር እዚህ ጋር ሀገሩ ላይ እኔ እንጃ። ይቅርታ እንትን ካልኩኝ ስሜታዊ ከሆንኩኝ።
አይ ቢሮክራሲ እውነት ለመናገር ይሄ ተስፋ ያስቆርጣል በጣም። እሱም ፍራቻ እንደውም ሰው ወደዚህ መምጣት አይፈልግም።
ይኸውልሽ አንድ ቢሮ ሲገባ የሆነ ነገር ሲዘጉበት ገባሽ እንዴ? ሁለተኛውን ቢሮ ሶስተኛውን ቢሮ ለምን አይሄድም? ቢያንስ አነካክቷቸው።
ይኸውልህ የኔ ወንድም እዚህ ጋር ላስቆመ እዛ የምትሄደው እኔ ለወር ነው የምሄደው፣ ለአመት አልሄድም። Every office እየሄድኩኝ ማንንም ልለምን አልፈልግም።
ይኸውልሽ ለምንድን ነው ለአመት የማትመጪው? እኮ ፕሮግራም አድርገሽ ምን ልትሰሪ፣ የት ቦታ ልትሰሪ፣ ከማን ጋር ፕሮግራም አድርገሽ መምጣት መቻል አለብሽ።
የአመት
Off የሚሰጣት አንድ ወር ነው የሚሰጣት ስራ።
Idea ሽ ራሱ ልክ አይደለም።
Off አይሰጥም brother።
እኔ ደግሞ አንድ ሀሳብ አለኝ መሀመድ።
ወይ።
እንትን አሁን ሀናን ድንገት ደብሮሽ የሆነ ያስቀየሙሽ ነገር ሊኖር ይችላል። Like ሁላችንም ስንሄድ የሚፈጠር ነገር አለ።
እሱማ ይከፋሉ እኮ፣ አይከፉም አይደለም፣ ግን ቶሎ ስብር ለምን ይላሉ ነው።
አሁን ከኛ ወንዶች ሴቶች ጋር ሲኖሩ የተለማመዱት እናትና አባቶች ሲያደርጉ የነበሩትን ነገር ለማድረግ ይሞክራሉ ይባላል። እኛ ስናድግ ቤተሰቦቻችን ያለፉ መንገዶችን እኛ ለምን like ያንን ነገር የማለፍ አቅማችን ይጠፋል? Like ታግለው ሁሉም ቦታ ሰው ታግሎ ነው የሚያሸንፈው። እዚህ ፕሮጀክት ቀርጸሽ እኔ ቅድም ያነሳኋቸው በትንሹ kindergarten እዚህ ሀገር መክፈት ትችያለሽ ወይ? ኢትዮጵያ እዚህ ላለ ዲያስፖራ መዋለ ሕጻናት ትምህርት ቤት የሌለበት አካባቢ መክፈት ብዙም ላይከብድ ይችላል። የተወሰነ ጊዜ ሰርተሽ ብትከፍቺ እዛ ያለን community የማገዝ የአገልግሎት የመስጠት አቅሙ ምን ያክል ከፍ እንዳለ ማሰብ ነው። እኔ አሁን profit sake ማድረገውን like ማገኘውን ገቢ እንዳለ እንደተጠበቀ ሆኖ ግን ምን ያክል ሰዎች ላይ influence አደርጋለሁ፣ like positive የሆነ እኔ የማገኘው ጥቅም እዛ ማህበረሰቡ ላይ የሚፈጥረው ተጽዕኖ ምን ያክል ነው የምለውን አስባለሁ። Of course ጥቅም አለ። ጥቅሙን ግን በልክ አድርጌ እንኳን እዚህ ሀገር እኔ ተጽዕኖ መፍጠር የማልችለውን ያክል ነው እዛ መፍጠርና ለሰው ጥቅም የምውለው። ብዙ ሰዎች ገፉኝ ብዬ ጨለማ ውስጥ ሰዎችን ማለት ጨለማ
Let me tell you, let me stop you here. አንዴ ልንገርህ፣ ልሄድ ነው፣ ወደ ውስጥ ልገባ ነው፣ ሳልገባ ነው ልነግርህ። ይኸውልህ የኔ ወንድም፣ you have to talk something uncomfortable የሆነ ነገር always. You don't have to have comfortable life. መጥፎ ነገራቸውን ካልተናገርክ ልቀይር አትችልም። That why I'm speaking. You have to say something, that why.
I got you. Alright. መጥፎ ነገርን ማውራት
ያንን ለማድረግ ምን ያህል ምሳሌ በረከት ገበሬዋን የሚያውቃት አለ። ሴት ነች። በረከት ሴት ነች። ግብርና ውስጥ ነው ያለችው። በጣም successful ነች። ሚሊዮነር ነች። አሁን ላይ አፈር ቆፍራ ነው እንደሌላው መታ ከተማ ላይ
Remember, መንግስት support እያረጋት ነው። ሁሉ ቦታ መንግስት support እያረጋት ነው።
እንድትደረጊ እኮ እዛ ደረጃ ላይ መድረስ መቻል አለብሽ። አንቺ እንዴት ነው ነገሩ?
Yeah፣ እዛ ደረጃ ለመድረስ ብዙ ጊዜ ይቀራላ።
Challenge ማድረግ አለብሽ። ቶሎ give up ማድረግ የለብሽም አንቺ ደግሞ።
Anyhow, I love you all, you guys, my ሀገሬ ልጆች፣ thank you። ወደ ውስጥ መግባት አለብኝ። See you, follow me back, yeah, follow me back።
መልካም።
እሺ የኔ ቆንጆ፣ see ya, bye bye።
አይዞሽ።
እና እኔ የማስበው ምንድን ነው፣ ቅድም እያነሳው የነበርኩት ሀሳብ እኛ እዚህ ሀገር የትኛውን Walmart share ገዝተን እንትን አለን፣ አክሲዮን እንትን አለን፣ የሆነ share አለን። የትኛው kindergarten ገንብተን በራሳችን ማሰራትና አዲስ ነገር መፍጠር እንችላለን። ወደኋላ ሄደን መዋለ ህጻናት ብንከፍት ማንም ሰው መክፈት የማይችለውን ነው የምንከፍተው። ገብቷቸዋል። እዚህ ያለ financially stable የሆነ ግን ያው እኛ የምንሰራቸው ነገሮች ለእነሱ አዲስ አይሆኑም። ግን እኛ ከዚህ ወደኋላ ሄደን የምንሰራቸው ነገሮች ለአካባቢው አዲስ ነው። ህዝቡ ላይ value add like የሆነ ከነበረው ወደ ላይ ከፍ የሚያደርግ ነገር ነው መስራት የሚችለው። So የእኛ comfort zone ላይ ብቻ ማንዣበብ አይደለም። ሰው like አንድ ነርስ የሚታመም ሰው ተሰጥቶት ያ ሰውዬን treat አድርጎ ተከታትሎ ምናምን በሱ ክትትልና እንትን ጤንነት ሲሰማው ምን ያክል ደስታ እንደሚሰማው የሙያውን እንትን የሚያውቅ ሰው ድንገት እንትን ይላል። እና ገንዘቡ ምናምን አይደለም፣ like ከገንዘቡ በላይ እኔ የምጨምረው እሴት ምን ያክል ነው የምለውን ማሰብ ነው። ጥቅም እንዳልከው ኢትዮጵያ የምታገኘውን ገንዘብ ሙሉ ሰብስበህ ወደ አሜሪካ አምጥተህ እሰራለሁ ብትል የሆነ የሚጨምረው ነገር ላይኖር ይችላል። Just ተው፣ ምንድን ነው፣ አንድ 5 ዓመት ሰርተህ 5 ዓመት የሰራው ሙሉ ገንዘብ እዛ ስራና ከዛ በኋላ ከዜሮ ጀምረህ አሜሪካ ስራ፣ በቃ ሌላውን እዛ system ዘርግተህ ማለት ነው። እና ምናምን የገቡ
በጣም ትዕግስት ማድረግና effort ይፈልጋል።
Yeah፣ እኔ እንደዛ ነው የማስበው። እና ደግሞ system መዘርጋት፣ አሁን አንቺ አሁን ኢትዮጵያ ውስጥ ያሉ ህጎች የማይገዙ አይነት ነገር፣ ለምሳሌ አሁን ውል፣ እነዚህ የሚዘጋጁ ሰነዶችን ምናምን በጣም አጥንተሽ በህግ ምናምን አድርገሽ እዚህ ሀገር USA ያሉ company ዎች ላይ ትልልቅ ድርጅቶች የአንድ ሰው አይደሉም። ሰዎች የሚተዋወቁት ሰዎች አይደሉም የሚሰሩት፣ አብረው አንድ ላይ ህግ አለው። ህግ ይሰሩና ያንን ህግ ደግሞ እንደ ጣዖት ያመልኩታል። ያንን ህግ ሲያመልኩ ድርጅቱን company ውን በትክክል ጠንክረው ወደፊት እንዲሄዱ ማድረግ ይችላሉ ማለት ነው። እና ለሚገባው ሰው የሚገባውን ቦታ በመስጠት ክብር ለሚያስፈልገው እዛ ላሉ ሰዎች እውቅና እየሰጠን ያሉ ነገሮችን ወደፊት እንዲሄዱ ማድረግ፣ እኛ ደግሞ በትንሹ መፍጠር የምንችል
ገባ፣ አጥንተው ከአንድ ነገር ውስጥ ከመግባታቸው በፊት ገባ ቢያንስ አንድ አመት ሁኔታው የት ቦታ ምን ብሰራ ከማን ጋር ገባ ምን አይነት በደንብ ሳያጠኑት አስበው ብቻ ይመጣሉ። ገንዘቡን ይዘውት ገባ ገንዘቡን ይዘው መምጣታቸውን ነው እዚህ ጋር ይሰበራል። ቢሮክራሲውም እንዳልነው ገባ ያሰቡት ላይሆን በቃ ይጋጭባቸዋል።
ቻሌንጁ ትልቅ።
አዲስ ነገር ደግሞ ይዘው አይመጡም። ምሳሌ ልንገርህ፣ እኔ አሁን በራሴ የምነግርህ አሁን ይሄ agriculture ወይ agro ይሄ ከብት እርባታ ምናምን ወጣ ብለህ ከከተማዋና ገለል ብለህ ንጹህ አየር እያገኘ ከእንስሳት ጋር ከተፈጥሮ ጋር ያንን ሳይሆን ከተማ ላይ ፎቅ ሽሚያ ውስጥ ነው የሚገቡት። ያኔ ፈተናው ይበዛባቸውና ስብር ይላሉ ቶሎ ገባ። ያንንም አጥንተውት ስለማይመጡ።
እሱም ድክመት ነው፣ አንዱ ድክመት ነው፣ ያለ ጥናት ዝም ብሎ መምጣት።
Yeah፣ ስለዚህ ምንድን ነው ማስበው፣ ሁሌም ማምነው እኔ እዚህ ሀገር የሚፈጥረው ተጽዕኖ ምን ያክል ነው? እኔ invest አደርጋለሁ ብል ከ 7-Eleven ያለፈ ሲጋራና ምናምን አንድ ላይ ተሰብስቤ የሆነ እንትኖችን ከመሸጥ ያለፈ ነገር መግፋት አልችልም። ያ ማለት service ሰጪ ነኝ still ማለት ነው። እኔ seek ማድረገው ትርፍ ራሱ ምን ያክል እንደሆነ አንድ ሁለት ወንድማማቾች አሉ ነው የሆኑ እንትኖች አርባ ምንጭ 7-Eleven እዚህ ያላቸውን ሽጠው አርባ ምንጭ ሙዝ ለማምረት የገቡ ልጆችን አውቃቸዋለሁ። Like system ኡ ወደፊት አያስወስድህም። በጣም በብዙ ጡንቻ ባላቸው ሰዎች ኢኮኖሚው ተይዟል። አንተ ልክ ዳቦ ቤት ስትከፍት አጠገቢ በርካሽ ዳቦ ቤት የሚከፍት ባለሀብት ነው እዚህ ያለው እና አንተ እየተንደፋደፍክ ባለህበት ስቃይ ታያለህ። እነሱ የፈለጉትን ኪሳራ መድበው አንተን ያዳክመዋል ከፈለጉ ማለት ነው። እና እኔ የሚመስለኝ እኛ መፍጠር የምንችለውን ልዩነትና ለሰው ሊጠቅም የሚችል ነገር በማድረግ እና ትንሽ የምናገኛትን እርካታ ጨምረን ትርፉ ላይ ጨምረን ደስተኞች ሆነን ብንኖር ይሻለናል። በጣም ብዙ ነገር ማግበስበስ ካሰብን አይቻለንም። ደግሞ system ኡ እዚህ ያለው ለሚያውቅ ሰው ይገባዋል። እኔ እንጃ እና አሮ ነው አግዥኝ አንቺ ማጊ።
አዎ፣ አንድ ነገር መስራት ስንፈልግ እኮ እንደየስራው challenge ኦቹ እየከበዱ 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 የሚመጡበት ሁኔታ አለ። ያንን challenge ማለፍ ግን እኛ አንፈልገውም። ትዕግስቱ አይኖረንም። በአንዴ ተስፋ የምንቆርጠው ነገር አለ። ግን ተስፋ ካልቆረጥክና challenge ኡን አልፋለሁ ብለህ በቃ አንዴ mind ን set ካደረግከው ጊዜ የፈለገ ያህል ጊዜ ማድረግህ አይቀርም። ግን challenge የትም ሊሆን አይጠፋም። አሜሪካም ኖርክ፣ እዚህም ሆንክ፣ የትም ሆንክ challenge ሁሌም ግዴታ ነው። በዛ ውስጥ ካላለፍክ እንደውም ስራውን ሊጥም አይችልም። ስለዚህ እኛ ብዙ ጊዜ ኃላፊነትን መውሰድ ሰዎቹ ላይ ነው ብዙ ጊዜ እንደዚህ ነው ችግሩ፣ ኢትዮጵያ ውስጥ እንዲህ ችግር አለ፣ አሜሪካ እንዲህ ችግር አለ። ግን የራሳችንን ኃላፊነት ነው መጀመሪያ መወጣት። ከዛ በኋላ ያ ነገር አልሳካ ካለ እነሱን ጥፋተኛ ታደርጋለህ። መጀመሪያ ራሳችንን
አሁን በረከት ገበሬዋን እንዴት እንደምወዳት ብታይ፣ አካሄዷ፣ ፕላኗ፣ አንዳንድ ክፋት ሲገጥማት ደግሞ ማለት ነው አታልፍም። ፌስቡኳ ላይ ምናምን ዛሬ እንደዚህ ቢሮ እንደዚህ እኮ አድርገው ምናምን ታጋፍጣችኋለች። የሚገርምሽ ማለት ነው ያን ያየ ሲወራበት ራሱ ያ office ገባሽ ሳይወድ በግድ የሆነ መስመር ይይዛል። ኤርፖርት ላይ እንደዚህ ወጣ ስል እንደዚህ ትጽፈዋለች። ገባሽ? ደግሞ የሆነ invest የምታደርግበት አካባቢ ላይ ገፊ አይደለችም። መጀመሪያ እዛ ጋ ያሉትን population ኖች ትይዛቸዋለች። ታውቂያለች፣ ለእነሱ የሚመች ነገር ታደርግላቸዋለች። ያኔ ከነሱ ቅቡልነት ታገኛለች። ገባሽ? ውሃ ቸግሮኝ ያለች የሆነ ቦታ ስንትና ስንት ኪሎ ሜትር ቆፍረውላት ምናምን ሰርተውላት፣ ይሄ በምን መንግስት አይደለም population ኑን አቅፋ በመያዟ ገባሽ?
አዎ፣ አየህ ችግር አይበግራትም እሷን።
ሌላው ግን ምንድነው ይመጣና ያን እዛ ጋ ያለው ማፈናቀል ቦታውን ለመውሰድ ከዛ ጠላት ይገዛል እዛው መጀመሪያ ገባሽ? ከዛ ስራው ሲጀምር ሌላ በቃ የሆነ ብቻ የተጠና ነገር አንሰራም። ያ ነው ትልቁ ነገር።
አዎ፣ በደመ ነፍስ ከመሄድ በጣም ብዙ ካጠናህበት በቅንነት ከሄድክ እኔ የማይሳካበት ነገር ያለ አይመስለኝም። ግን በቃ እኛ ብዙ ጊዜ አይ ኢትዮጵያ ውስጥ እንዲህ አለ እንደዛ አለ ብቻ ጣት መጠቆም እንወዳለን። እዛ ጋር እንደዚህ ነው እንደዚህ ነው እናንተ እንደዚህ ናችሁ። መጀመሪያ ራሴ ሊዮና ራሴን ላስተካክለው፣ ከዛ በኋላ ነው ሌሎቹ ላይ ጣት መጠቆም። ገብቶሃል? እሱን መለወጥ መቻል አለብን እኛ። ችግር ይመጣል፣ አዎ ይመጣል። መቼ ችግር አይቀርም እኮ የትም አይቀርም። ግን ችግር እያጠነከረ ከዚህ የበለጠ እያስተማረ ነው የሚሄደው። ችግር እንደውም መጥላት የለብንም።
ሰው ሀገር የሚከፈለው መስዋዕትነት ለሀገር የሚከፈል ቻይናዎች ጫማ በልተዋል ይባል የለ?
አዎ በትክክል።
እንደ ታሪክ
ትዕግስት የለንም ብዙ ጊዜ ያው ሁሉ ነገር ትዕግስት ያስፈልገዋል። በአንድ መቁረጥ የሚባለው ነገር እሱ ባይኖር ለውጥ በቀላሉ እኮ አይመጣም። እኛ ለውጥን በአንዴ ነው የምንፈልገው። ችግሩ እሱ ነው።
ትናንትና የሆነ ቦታ ስለ ዘመናዊነትና ስለ ስልጣኔ፣ ስልጣኔና ዘመናዊነት ጎን በጎን ገባሽ?
እውነት ነው። እውነት።
መጀመሪያ personally በሆነ እንደ population መሰልጠን ገባሽ? ብቁ መሆን። ስልጣኔ ወዴት ይመራሻል? ህይወትሽን ወደ ማዘመን፣ ነገራቶችን Update እያቀለሉ ወደ መሄድ ገባሽ? እኛ ጋር ግን ያ የለም። ቢያንስ አንዱ ራሱ ብቅ ካለን ማለት እንዲህ አውቆ ሰልጥኖ ብቅ ይሄ ደግሞ ከየት አባቱ እንዲህ ኮሽ ይደረጋል፣ ስብር ተደርጎ ቁጭ ይላል። Imagine ጃፓን ውስጥ አንድ elementary ተማሪ homework የሆነ device proof አድርጎ እንዲመጣ homework ይሰጠዋል። ታግሎ የሆነ ነገር ሞክሮ ይዞ ይመጣል። ያ ነገር ቴክኖሎጂ ሆኖ እንትን ይላል። እኛ ሀገር መምህራኖቻችን በወረቀት አብክታችሁ ሳህን ሰርታችሁ የሆነ ነገር ኑ እንባል ላይ እንታዘዝ ነበራ። ወረቀቱን ስናቦካ ከቤት ከወላጆች ምን ይጀመር፣ ምን ልሰራ ነው ደግሞ እንደዚህ ምናምን ኮሽ ታደርጊያለሽ። ከዛ ይጀምራል ተስፋ ማስቆረጡ ይሁን ገባሽ? Idea ጎሽ በርታ ምናምን እንዲህ support እና እንጃ ብቻ ኧረ አላቅም። እኔ እንጃ፣ እኔ እንጃ።
እኔ ግን ከዛ በተጨማሪ አንድ በጣም የሚገርመኝ ነገር አሁን እነ መኪናን የተለያዩ እንትኖች ስራዎች በጣም ዘመናዊ የሆኑ የሚመጡ ነገሮችን ካየን በብዛት በሙቀትና በብረት በምንድን ነው ይሄ በሙቀት ቀልጠው ከብረት የሚሰሩ ነገሮች ናቸው። እኛ ጋር ብረት ዝም ብሎ ordinary ብረት ወስደው ቢላዋ የሚሰሩ ሰዎችን አፈር ድሜ አብልተን ከሰው ያነሱ አድርገው ስነ ልቦናቸውን አሳንሰን ምርታቸውን ግን በተመሳሳይ አሁንም እውቅና ሳንሰጥ የምንጠቀም በጣም እኔ እንጃ የሆነ ሸማኔ ምናምን እያሉ ፋቂ ምናምን እየተባሉ የሚሰጡ value add የሚያደርጉ ናቸው በብዛት ማለት ነው። እነዚህ እንትኑ ላይ በሰው ኑሮ ላይ አንድ step up የሆነ ምንድን ነው ጥሬ ዕቃን ነገርን ወደ ላይ ከፍ አድርገው የሚቀይሩ ሰዎች ስማቸው ራሱ የንቀት ስም ተሰጥቷቸው ነው ያሉት።
ያዘምኗል።
እና like ሌሎች ዓለም ላይ ስናይ እንደዚህ በሙቀት እያቀለጡ የሚሰሩ ፕሮፌሰሮች፣ ዶክተሮች ምናምን ክብር ተሰጥቷቸው እውቅና ተሰጥቷቸው ነገሮችን።